ኢየሱስ በሰንበት ወደ መቅደስ ገባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። እንግዲህ የክረምቱ ሰንበት አሁን ሐምሌ 27 ላይ ደርሰናል። እንግዲህ በ27 ያው መድኃኔ ዓለም ነው። በዚህ ዕለት ደግሞ የሰንበቱ መዝሙር በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ የሚለው ነው። እንደተለመደው በገብረ መስቀል ሚዲያ መጀመሪያ መዝሙሩን፣ ከዛ በቅዳሴው ላይ የሚነበቡ መልእክታትን፣ ከዛ ወንጌሉን በየሳምንቱ እየተማማርን ነውና እንደ እግዚአብሔር ቸርነት ዛሬም ደግሞ ይሄ ይቀጥላል ማለት ነው። መጀመሪያ ወደ መዝሙሩ ነው የምንሄደው። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ። ኢየሱስ በሰንበት ወደ አይሁድ ምኵራብ ገባ። እግዚአብሔር አምላክ ወደ ሕይወታችን፣ እግዚአብሔር አምላክ ወደ ማንነታችን እንዲገባ የአምላካችን እግዚአብሔር መልካም ፈቃዱ ይሆንልን። ምንድን ነው የሚለው? ኢየሱስ በሰንበት ወደ አይሁድ ምኵራብ ገባ ይላል። እንግዲህ ሰንበት ያው ራእይ ምዕራፍ 1 ቁጥር 8 ላይ እንደምናየው የጌታ ቀን ይላል። የመጀመሪያዋ ሰንበት ቀዳሚት ሰንበት ከእሑድ ጀምሮ እስከ ዓርብ ድረስ 22 ስነ ፍጥረት ፈጠረ። ቀዳሚትን እረፍት አደረጋት። ኦሪት ዘጸአት ምዕራፍ 20፣ ኦሪት ዘዳግም ምዕራፍ 5 ላይ ሰንበትን አክብሩ፣ አንተ ወኩሉ ቤትከ፣ አንተም በቤትህ ሁሉ ያለው ሰራተኛህም እንደገና እንስሳቶችም ሰራተኞችም ሁሉ ሰንበትን አክብሩ ብሎ ለሙሴ ሰጥቶታል። በሐዲስ ኪዳንም ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ ብሎ ያረፈባትን ቀዳሚትን ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ፣ ከስራዬ ሁሉ፣ አዎ፣ ከእሑድ እስከ ዓርብ ስራዬን ሰርቼ ያረፍኩባት ሰንበት ቅድስት ናት ብሎ አስቀምጧታል ማለት ነው። ስለዚህ ቀዳሚት ሰንበት ናት፣ የእረፍት ቀን ናት። 6 ቀን ትሰራላችሁ፣ በቀዳሚት ደግሞ በሰባተኛው ቀን ታርፋላችሁ ብሎ ለእስራኤል ዘሥጋ ሰጥቷቸዋልና ይቺ ቀዳሚት ሰንበት ናት። በሌላ መልኩ ታላቋ ሰንበት የምትባለው እሑድ ሰንበተ፣ ይችኛዋ ቀዳሚት ሰንበተ አይሁድ ትባላለች። ሰንበተ ክርስቲያን የምትባለዋ ደግሞ ታላቋ ዕለተ እሑድ ናት። ታላቋ ዕለት በመጀመሪያ በኦሪት ዘፍጥረት ምዕራፍ 1 ላይ ዓለም ካለመኖር ወደ መኖር መጥቶ የተፈጠረባት የተገኘባት ዕለት ታላቋ ሰንበት ይህች ናት። ቀጥሎ ደግሞ ዓለምን ለማዳን በእመቤታችን በቅድስት ድንግል ማርያም፣ አንድም ከእመቤታችን ከቅድስት ድንግል ማርያም የተወለደባት ታላቅ ዕለት ናት ማለት ነው። በሌላ መልኩ ሙስና መቃብርን አጥፍቶ አይሁድን አሳፍሮ የተነሳባት ዕለት ሰንበት ማለት ነው። በሌላ መልኩ ደግሞ እነሆ ለሐዋርያት መንፈስ ቅዱስን የላከባት ታላቋ ዕለት ማለት ነው። በሌላ መልኩ ደግሞ በደብረ ዘይት በመጨረሻው የፈጠረውን ዓለም ያመጣውን ዓለም የሚወስድበት የሚጠቀልልበት የዕለተ ሰንበት ማለት ነው። ይቺ ዕለተ ሰንበት በዚህ ሰንበት ቀን ይላል። አዎ፣ በሰንበት ቀን ምንድን ነው? ኢየሱስ ወደ አይሁድ ምኵራብ ገብቶ እነሆ ሰንበትን አክብሩ ብሎ አስተማራቸው ነው የሚለው። እንግዲህ ለአይሁድ ያስተማራቸው በቀዳሚት ሰንበት ነው። ሰንበት በእነሱ ይቺ ቀዳሚት ሰንበት ነው ማለት ነው። ቅዱስ ያሬድ ደግሞ ቀዳሚት ሰንበት እንዳለች ሆና ዓለም የተፈጠረባት፣ ዓለም የዳነባት፣ ክርስቶስ የተነሳባት፣ ለሐዋርያት መንፈስ ቅዱስ የወረደባት ሰንበተ ክርስቲያን ይቺ ታላቋ ማለት ነው። ማለት ዓለም የሚጠቀለልባት ይችን ቀን ዕለተ ሰንበት ብሎ መዝሙር ልዩ አድርጎ ሰጥቶባታል ማለት ነው። እና ይህን እንግዲህ በሰንበት ቀን የሚለው የቅዱስ ያሬድን ድርሰት ነው የምንወስደው ማለት ነው። የቅዱስ ያሬድን ድርሰት ስንወስደው በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ፣ ኢየሱስ በሰንበት ወደ አይሁድ ምኵራብ ገብቶ ሰንበትን አክብሩ ብሎ አስተማራቸው ይላል። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ ምህሮሙ ወይቤሎሙ አክብሩ ሰንበትየ፣ ሰንበቴን አክብሩ። አዎ፣ ሰንበቴን አክብሩ። እንደውም በሌላ መልኩ ምን ይላል? እስመ ሰንበት እሰ በእንተ ሰብእ ተፈጥረት ወአኮ ሰብእ በእንተ ሰንበት። ሰንበት ስለ ሰው ልጆች ተፈጥራለች ለዕረፍትና ሰንበትን አክብሩ ብሎ አስተማራቸው ይላል ቅዱስ ያሬድ። በሰንበት አጋንንተ አውጽአ ወበቃሉ ለለምጽ አንጽሐ። በሰንበት አጋንንትን አወጣ ይላል። በቃሉም ለምጻምን አነጻ ይላል። በሰንበት አጋንንትን አወጣ ስንል እነሆ በማርቆስ ወንጌል ምዕራፍ 13 ላይ እንደምንመለከተው፣ በማርቆስ ወንጌል ምዕራፍ 1 ላይም እንደምንመለከተው፣ በማቴዎስ ወንጌል ምዕራፍ 8 ላይም እንደምንመለከተው አጋንንትን ከሰዎች ደም ላይ አውጥቷል፣ በሰንበት አውጥቷል። እለ ለምጽ አንጽሐ የሚለውን ደግሞ እነሆ በማቴዎስ ወንጌል ምዕራፍ 12 ላይ እንደምንመለከተው ምንድን ነው? ስፋሕ እዴከ እንተ ምልዕተ ምሕረት፣ እጅህን ዘርጋ ለምጻሟን የጸለለችውን አለው። ወኮነት ከመ ካልእታ፣ እጁን ዘርጋ ሲለው ጌታ ሲባርካት እጁ እንደ መጀመሪያው ሆነችለት፣ ተመለሰችለት ይላል። ይህንን ነው ቅዱስ ያሬድ በሰንበት አጋንንተ አውፅአ፣ በሰንበት አጋንንትን አወጣ፣ ለምጻምን አነጻ አለ። እንደውም ሰዎች በሰንበትን ለምን ትሽራለህ ሲሉት በሰንበት መልካም መስራት ተፈቅዷል። ለምጻምን ማንጻት፣ አጋንንትን ማውጣት፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የታረዙትን ማልበስ፣ የተጣሉትን ማስታረቅ፣ የሞቱትን ማቅበር፣ የሞቱትን በሰንበት መቅበር ተፈቅዷል ብሎ ለፈሪሳውያንና ለሰዱቃውያን እነሆ መልስ አሳጥቷቸዋል ማለት ነው። ስለዚህ እለ ለምጽ አንጽሐ ይላል። ይቀጥልና በሰንበት ወረቀ ምድረ ወገብረ ጽውረ፣ በሰንበት ምራቁን ተፋና ጭቃ አደረገው። በጭቃውም የዓይነ ስውሩን ዓይኑን ኳለና ሁር ወተሐጸብ በምጥማቃተ ሰሊሆም፣ ሂድና ታጠብ አለው። ወበምራቁ አሕየወ ዕውረ፣ በምራቁም ዕውሩን ምን አደረገለት? ዓይን ፈጠረለት። የዮሐንስ ወንጌል ምዕራፍ 9 ላይ የምናገኘው ነው። ዓይን ፈጠረለት ይላል። በምን? በሰንበት ቀን ምን አድርጎ? አፈርና ምራቁን አገናኘና ጭቃ አደረገና እዚህ ላይ ኳለና ሂድና ታጠብ አለው። ሂዶ ሲታጠብ በቅርፊቱ ወደቀለት፣ ወይም ቅርፊቱ ወደቀለት። ሲገለጥ ግን ዓይኑ እየበራ መጣ ነው። ክብርና ምስጋና ለመድኃኔዓለም ይሁን። በእውነት የሃይማኖት ዓይናችን፣ የፍቅር ዓይናችን፣ የይቅርታ ዓይናችን እግዚአብሔር አምላክ ያብራልን። ዘይኤዝዞሙ ለደመናት ያውርዱ ዝናመ ዲበ ምድር ይላል። በሰንበት ወደ መሬት እንትፍ ብሎ ወይም በመሬት ምራቁን ከአፈር ጋር አዋህዶ ጭቃ አድርጎ በምራቁ የዕውሩን ዓይን አበራ፣ አንድም አዳነ ይልና እነሆ ምንድን ነው የሚለው? የዘራና የሚያጭድ ሁሉ በአንድ ላይ ደስ ይለው ዘንድ በሚሻበት ቦታ፣ አዎ፣ በደጋም በቆላም ዝናምን እንዲያዘንብ ወይም የዝናማትን ሰረገላ የሆኑትን ደመናትን ያዝዛቸዋል። ዘይኤዝዞሙ ለደመናት ያውርዱ ዝናመ ዲበ ምድር ውስተ ፍና ኀበ ይትፈቀድ መካን፣ ውስተ ፍና ኀበ ይትፈቀድ መካን ይልና ከመ ኅቡረ ይትፈሣሕ ዘይዘርእ ወየአርር ምድርኒ ርእየቶ ወአእኰተቶ ባሕርኒ ሰገደት ሎቱ ይላል። አዎ፣ ምንድን ነው የሚለው? በሰንበት ወደ መሬት እንትፍ በማለት ጭቃ አድርጎ በምራቁ የዕውሩን ዓይን አበራ ይላል። ይህን ይልና ምንድን ነው የሚለው? የዘራና የሚያጭድ ሁሉ በአንድ ላይ ደስ ይለው ዘንድ ዝናምን በሚሻበት ቦታ በደጋም በቆላም ዝናምን እንዲያዘንብ ወይም እንዲዘንብ የዝናማትን ሰረገላት የሆኑትን፣ የዝናማት ሰረገላ የሆኑትን ደመናትን ያዛቸዋል። ዘይኤዝዞሙ ለደመናት ያውርዱ ዝናመ ዲበ ምድር። የዝናማት ሰረገላ የሚባሉት ደመናት ናቸው። ደመናትን ያዛቸዋል። ምን? እነሆ ዝናም እንዲዘንብ፣ አዎ፣ እንዲወርድ በሚያስፈልገው ቦታ በደጋም በቆላ በኃጢአተኛውም በጻድቁም መሬት ላይ በሰፊውም በጠባቡም ወጣ ባለውም ወረድ ባለውም በሁሉም ያወርዱ ዘንድ የዝናማትን፣ ይልቁንም ደግሞ የዘራና የሚያጭድ ሁሉ በአንድ ላይ ደስ ይለው ዘንድ በሚሻበት ቦታ በደጋም በቆላም ዝናምን እንዲያዘንብ የዝናም ሰረገላ የሆኑትን ደመናትን ያዛቸዋል። እንግዲህ ደመናት በእርግጠኝነት ይታዘዛሉ፣ ዝናማት ይታዘዛሉ። ዛሬ እግዚአብሔርን አልታዘዝ ያለ ቢኖር ማን ነው? ሰው ማለት ነው። ሰው ነው አልታዘዝ ያለ። ስለዚህ እንድንታዘዝ እግዚአብሔር ይርዳን። ይቀጥልና ምድር አንድም ኢየሩሳሌም፣ ምድር የተባለችው ኢየሩሳሌም፣ ምድር አየችው አመሰገነችው፣ ባሕርም ዓለም ማለት ነው። ምን አለ? ሰገደችለት ይላል። ምድር አየችው ማለት ኢየሩሳሌም አየችው። ተወለደ፣ አደገ፣ ተጠመቀ፣ አስተማረ፣ ተሰቀለ፣ ሞተ፣ ተቀበረ፣ በሦስተኛው ቀን ተነሳ፣ በ40ኛው ቀን አረገ። ማን አየችው? ኢየሩሳሌም አየችው። አዎ፣ ኢየሩሳሌም አየችው ይልና አመሰገነችው። በልደቱ አመሰገነችው፣ በጥምቀቱ አመሰገነችው። አዎ፣ በትንሣኤው አመሰገነችው፣ በዕርገቱ አመሰገነችው። ማን? ኢየሩሳሌም። ኢየሩሳሌም ስንል የኢየሩሳሌም ሕዝብ ማለት ነው፣ የዓለም ሕዝብ ማለት ነው። ይቀጥልና ባሕርኒ ሰገደት ሎቱ፣ ባሕር ሰገደችለት ማለት ዓለም ሰገደችለት ማለት ነው። ዓለም ሰገደ ማለት የዓለም ሕዝብ ሰገደለት ማለት ነው። አንድም ይልና መተርጉማን ምን ይላሉ? ምድር ኢየሩሳሌም የተባለችው የሰዎች ልቦና፣ ሰዎች፣ አዎ፣ ሰዎች በልደቱ፣ ሰዎች በጥምቀቱ፣ ሰዎች በትንሣኤው፣ ሰዎች በዕርገቱ እግዚአብሔርን አመሰገኑት ይላል። ባሕርኒ ሰገደት ሎቱ፣ ዓለም በሌላ መልኩ በዓለም ውስጥ የሚኖሩ በምስራቁ፣ በምዕራቡ፣ በሰሜኑ፣ በደቡቡ የሚኖሩ በሰማይ ያሉ መላእክት፣ በምድር ያሉ ደቂቀ አዳም ሰገዱለት።
ይህንን ነው ቅዱስ ያሬድ የነገረንና ስለ ቃሉ እግዚአብሔር አምላክ እየተመሰገነ ይሁን። ይህንን ካልን እንግዲህ ወደ ቅዳሴው መልእክት ስንሄድ ደግሞ የቅዳሴው መልእክት እንዲህ የሚለውን ነገር ይነግረናል። የመጀመሪያው የምናየው ሐዋርያው ቅዱስ ጳውሎስ ነው። ለቲቶ ነው የጻፈለት፣ ምዕራፍ 2 ቁጥር 1 ላይ የምናገኘው ነው። ምንድን ነው የሚለው? አንተ ግን ለሕይወት ትምህርት የሚገባው ተናገር። አንተ ግን ሕይወት ለሚሆን ትምህርት፣ አንተ ግን ከእግዚአብሔር ጋር፣ አዎ፣ ሰዎችን የሚያገናኘውን ትምህርት፣ አዎ፣ ነፍስንና ስጋን አንድ የሚያደርገውን፣ መውደቅን በመነሳት፣ መራብን፣ አዎ፣ በማግኘት፣ የወንጌል ራብን፣ የአገልግሎት ራብን፣ የቃለ እግዚአብሔር ራብን፣ አዎ፣ በመንገር ለሕይወት የሚገባውን ትምህርት አስተምር። የማይጠቅም ሳይሆን፣ የማይረባ ሳይሆን የሚረባውን የሚጠቅመውን የእግዚአብሔርን ቃል ተናገር። ለሽማግሌዎች፣ ለእናቶች፣ ለወጣቶች፣ ለሴቶች፣ ለሕፃናት እንደየዕድሜ ደረጃቸው የሚገባውን አስተምራቸዋል። አሁን እኛ በዓለም ላይ የምንመለከተው ሰው ዛሬ ይሄ ቲክቶክ፣ ማህበራዊ ሚዲያ፣ ቲፎዞ የመሰለ ለመሳብ እንጂ ለሕይወት የሚሆን ትምህርት የለም። ይልቁንም ግብታዊ ነጸብራቃዊ የሆነ ትምህርት እየተናገርን ተከታይ እንዲበዛልን፣ አዎ፣ የእኛ ተከታይ ብዙ እንዲሆን እንጂ የእኛ አስተምሮ ምዕመናንን ወደ ቤተ ክርስቲያን ተደራሽ፣ ምዕመናንን ወደ እግዚአብሔር ማቅረብ መሆኑን የተረዳን ሰዎች ትንሽ ነው። የመምህር ድርሻው ምዕመናንን አስተምሮ ከእግዚአብሔር ጋር ማገናኘት ነው። የካህን ድርሻው ምዕመናንን በንስሐ ወደ እግዚአብሔር ማቅረብ ነው። የካህን ድርሻው ምዕመናንን ወደ ሥጋ ወደሙ ማቅረብ ነው። የመምህራን ድርሻ አስተምሮ፣ መክሮ፣ ዘክሮ ምዕመናንን ወደ ቤተክርስቲያን ማስገባት ነው። ምዕመናንን ወደ እግዚአብሔር ማቅረብ ነው። የራስ ተከታይ፣ የራስ ጀሌ ማድረግ አይደለም። የራስ፣ አዎ፣ አጃቢ ማድረግ አይደለም። የእግዚአብሔር ምርኮኛ፣ የወንጌል ምርኮኛ፣ የቅዳሴው፣ የሰዓታቱ፣ የማህሌቱ፣ አዎ፣ እድምተኛ ማድረግ ነው የእኛ ድርሻ። ሕይወት የሚሆነውን ትምህርት አስተምሮ ከእግዚአብሔር ጋር ማገናኘት፣ ከቤተ ክርስቲያን ጋር ማስተሳሰር፣ ማሰላሰል ነው፣ አዎ፣ የእኛ ድርሻ ማለት ነው። በዘመናችን ግን የራስ ተከታይ ማድረግ፣ የራስ ጥቅም ማድረግ፣ የራስ ፍሬ ማድረግ ይሄ ነው እየበዛ ያለውና የመምህራን ተልእኮ ምዕመናንን አስተምሮ በመጀመሪያ ወደ ቤተ ክርስቲያን የቤተ ክርስቲያን ልጆች ማድረግ፣ ከዚያ ከእግዚአብሔር ጋር ማገናኘት። ሥጋ ወደሙ ሲቀበሉ ከእግዚአብሔር ጋር ተገናኙ፣ ቤተ ክርስቲያን ሲገኙ ከእግዚአብሔር ተገናኙ። ይሄ የመምህራን ድርሻ ይሄ ነው። አንዳንድ መምህራን አቅጣጫ ስተዋል። አዎ ስተዋል። ለምን? ምዕመናኑን የራስ ቲፎዞ አድርጎ፣ የራስ ተከታይ አድርጎ ምንድን ነው ቢፈጀ በማንኪያዬ ባይፈጀ በእጄ፣ ቢመቸኝ በቤተ ክርስቲያን ባይመቸኝ በአዳራሽ ይዣቸው ጠፋለሁ እስከ ማለት ፕሮግራም የያዘና እቅድ የያዘና ቀጠሮ የያዘ የሚመስል አለ። ከዚህ ልንታቀብና ልንጠበቅ ያስፈልጋል ማለት ነው። የእኛ ድርሻ ምዕመናንን ወደ ቤተክርስቲያን ማምጣት፣ ሕይወታቸው እንዲስተካከል ማድረግ፣ ወደ እግዚአብሔር ማገናኘት ይህ ነው መሆን ያለበት። ይህን ነው ቅዱስ ጳውሎስ የነገረን። መምህራን በእውነት በዓለም ላይ የምንኖር ሁላችንንም ምዕመናንን ምንድን ነው የሚለው ሲናገር፣ አንተ ግን ለሕይወት ትምህርት የሚገባው ተናገር። የሚገባው እንድንናገር እግዚአብሔር ይርዳን። መምህራን፣ አባቶች፣ ሊቃውንት፣ መነኮሳት፣ ካህናት፣ ዲያቆናት አጠቃላይ የሚገባውን ተናግረን ለምዕመናን ሕይወት የሚሆነውን ቃለ እግዚአብሔር እንድናስተምር እግዚአብሔር ይርዳን። ምዕመናንን ወደ ቤተክርስቲያን እንድናስገባ፣ ይልቁንም ወደ በረቱ እንድናስገባ፣ የጠፉትን እንድንመልስ፣ የተበተኑትን እንድንሰበስብ እግዚአብሔር ይርዳን። ቅዱስ ጴጥሮስ ሁለተኛው ዲያቆን የሚያነበው ደግሞ አንደኛ ጴጥሮስ ምዕራፍ 4 ቁጥር 6 ላይ እንዲህ ይላል፣ ትጸልዩ ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ይሸፍናልና ይልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 6። ይሄ ደግሞ ሰፋ አድርጎ ወስዶታል። ቅዱስ ጴጥሮስ ደግሞ ሐዋርያው ቅዱስ ጴጥሮስ ምንድን ነው ያለው? ትጸልዩ ዘንድ በመጠን ኑሩ። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር ትነጋገሩ ዘንድ በመጠን ኑሩ። እንደሚገባችሁና እንደተገባችሁ፣ እንደተሰጣችሁና እንደተፈቀደላችሁ ኑሩ። በዚያ ሆናችሁ ግን ጸልዩ። ወደ ማን? ወደ እግዚአብሔር ጸሎት አቅርቡ። ስለ ሀገር፣ ስለ ሃይማኖት፣ ስለ ምዕመናን፣ ስለ ዝናቡ፣ ስለ መሬቱ፣ ስለ ቡቃያው፣ ስለ ወንዞቹ፣ ስለ ተራራው፣ ስለ እንስሳት፣ ስለ አራዊት፣ ስለ አዕዋፋት ጸልዩ። ግን በመጠን ምን በሉ? ኑሩ ይልና ፍቅር የኃጢአትን ብዛት ይሸፍናል አለ። ፍቅር፣ አዎ፣ የኃጢአት፣ አዎ፣ ቢበዛ የእግዚአብሔርን ፍቅር አይሸፍነውም። አዎ፣ የሰው ልጆች ኃጢአት ከእግዚአብሔር ፍቅር በታች ነው። ለዚህም ነው የመኖራችን ምስጢር። እኛ ኃጢአት እስከ ጥግ እየሰራን ያለ ነው። ነገር ግን የእኛ ኃጢአት ከእግዚአብሔር ፍቅር በታች ስለሆነ ይቅርታ ስንጠይቅ ንስሐ ስንገባ እግዚአብሔር ይቅር ይለናል። አያችሁ፣ ያ ማለት ግን የእግዚአብሔር ፍቅር ከኛ ኃጢአት በላይ ነውና እያሉ ኃጢአት መስራት ግን አይደለም። ነገር ግን የመኖራችን ምስጢር እኛ ኃጢአተኛ ብንሆን የእግዚአብሔር ፍቅር ከኛ ኃጢአት በላይ ስለሆነ ይቅር ይለናል፣ ይምረናል። ከምሕረቱ ከፍቅሩ አዎ ይሰጠናል፣ ይታደገናል ማለት ነው እንጂ ጨምሮ ማለት ነው። ይቀር እንደውም ሶሎሞን ምን ያህል ማይ ብዙኅ ኢይክል ለፍቅር አጥፍኦታ መንኖሰ ይሜንንዋ። አዎ ብዙ ውሃ ትንሿን ፍቅር ሊያጠፋት አይችልም ይላል። አየው፣ ብዙ ውሃ ፍቅርን ሊያጠፋት አይችልም። የሰው ልጅ የእግዚአብሔርን ፍቅር ማጥፋት አይችልም። በሕይወቱ ላይ ሊያመነምናት ይችላል እንጂ የእግዚአብሔር ፍቅር ከሰዎች ግን አትጠፋም። ዓለም እስከሚፈጸም ድረስ እስከሚያልፍ ድረስ የእግዚአብሔር ፍቅር በዓለም ላይ ሰፍሮ ይኖራል። ሰው ከኃጢአት፣ ሰው ከጥላቻ፣ ሰው ከመርገም፣ ከተለያየ ነገር እየወጣ በፍቅር እንዲመላለስ እግዚአብሔር ይፈልጋል። ይቀጥልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። እንድንዋደድ እግዚአብሔር ይርዳን። ሐዋርያው ዮሐንስ ምን ይላል? ከአጠገብህ ያለውን ወንድምን የማትወደው ከሆነ የማታየውን እግዚአብሔር እንዴት ትወደዋለህ? ከአጠገብህ ያለውን ወንድምን የማታፈቅረው ከሆነ የማታየውን እግዚአብሔር እንዴት ልታፈቅረው ትችላለህ? ከአጠገብህ ያለውን ወንድምን እየገፋኸው እግዚአብሔር እንዴት ትወደዋለህ? ወንድምህን እየገደልከው እግዚአብሔር እንዴት ትወደዋለህ? ወንድምህን እያሳደድከው እግዚአብሔር እንዴት ትወደዋለህ? ወንድምህን እየቀማኸው ለእግዚአብሔር እንዴት ትሰጣለህ? ከወንድምህ ቀምተህ ለእግዚአብሔር እንዴት ታቀርባለህ? ይህንን ነው የሚለን። ስለዚህ እርስ በርሳችን እንድንዋደድ እግዚአብሔር ይርዳን። ሌላው ምንድን ነው የሚነግረን? መዝሙረኛው ልበ አምላክ ዳዊት በመዝሙር 135 ቁጥር 7 ላይ እንዲህ የሚል ነገር አለ። የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘያወፅኦሙ ለነፋሳት እመዛግብቲሆሙ ይላል። ይህንን ደግሞ ከምድር ዳር ደመናትን ያወጣል። ማን ነው? እግዚአብሔር። የዐርግ ደመናተ እምአጽናፈ ምድር፣ ከምድር ዳር ደመናትን ያወጣል። ወገብረ መብረቀ ለጊዜ ዝናም፣ ለዝናም ወይም በዝናም ጊዜ አንድም ለዝናም መብረቅን አደረገ። ለዝናም መብረቅን አለ። መብረቅ ማለት በደረቅ ደመናና በእርጥብ ደመና ወይም ደረቅ ደመናና እርጥብ ደመና ሲገናኙ የሚፈጠር ነጸብራቅ ነው መብረቅ ማለት። ነጎድጓድም በዚያ ውስጥ በደመና ውስጥ የሚገኝ ድምፅ ነው ማለት ነው። ለዝናም ጊዜ መብረቅን አደረገ ይልና ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ እነሆ ነፋሳትን ከመዛግብቱ ያወጣቸዋል። አዎ፣ ለዚህ ነው ሰለስቱ ምዕት ቅዳሴ ግሩም በውስተ ደመናት፣ በደመናት ግሩም ነው፣ ወልዑል እምሰማያት፣ በሰማያትም ልዑል ነው። አንድም ግሩም በውስተ ደመናት በቅዱሳን በመላእክት በቅዱሳን በጻድቃን በሰማዕታት ግሩም ነው እግዚአብሔር። ወልዑል እምሰማያት በመላእክት ሰማያት፣ አዎ በመላእክትም ልዑል ነው፣ ከመላእክትም ልዑል ነው፣ ክቡር ነው ይልና እግዚአብሔር ስቡሕ በምክረ ቅዱሳን፣ እግዚአብሔር አዎ በኩሉ ፍናዊሁ በስራው ምስጉን ነው። በሰራው ስራ ምስጉን ነው። በሰማይ ምስጉን ነው፣ በመሬትም ምስጉን ነው፣ በሰውም ምስጉን ነው፣ በባሕርም ምስጉን ነው፣ በተራራው ምስጉን ነው ይልና የዐርግ ደመናተ እምአጽናፈ ምድር ይልቁንም አለ ግሩም በውስተ ደመናት ደመናትን ይልካል። ውቅያኖስ ከውቅያኖስ ውሃውን ያነሳል በደመናት። ወደ አባ ጊዮርጊስ ዘጋስጫ ደግሞ በተነ ጊሜ ረቂቅ ዘያዐቁሮ ለመብረቅ ይላል። በተነ ጊሜ ይሄ በሚተን ጊሜ ይላል። እነሆ ዝናምን ይጭናል፣ በዝናም መካከል መብረቅን ደግሞ ያመጣል ይልና እግዚአብሔር አምላክ በደመናት ውስጥ ዝናምን ያዘንባል ነው የሚለው። የመጨረሻው የማቴዎስ ወንጌል ማነው? የማርቆስ ወንጌል ምዕራፍ 6 ቁጥር 47 ላይ በመሸ ጊዜ ይላል ታንኳይቱ በባሕር መካከል ሳለች እርሱ ብቻውን በምድር ላይ ነበረ ይላል። በመሸ ጊዜ ይልና ታንኳይቱ በባሕር በመካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባሕር ላይ እየሄደ ወደ እርሱ መጣ። ሲያልፍም ሊያልፋቸውም ይወድ ነበረ። እነርሱ ግን በባሕር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ፣ ሁሉ አይተውታልና ታወኩ። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ እጅግ ተገረሙ ይላል። በሰንበት እንግዲህ ሐዋርያት ወደ መርከብ ገቡ። በመርከብ ውስጥ ማዕበል መጣ፣ ነፋሱ ውሃውን መታው፣ ውሃው ማዕበል ሆነ፣ መርከቧ ተጨነቀች። በዚህም ጊዜ ሐዋርያት ተጨነቁ። ሲጨነቁ እሱ ምንድን ነው የሚለው? አዎ እንዲህ የእምነታቸውን ጽናትና ጥንካሬ ያይ ስለነበረ ምንድን ነው የሚለው? በባሕር ሲሄድ እሱን ባዩት ጊዜ ምታት መሰላቸው ይላል። ምታት መሰላቸው። ምንድን ነው? በባህር ላይ እየሄደ ወደ እነርሱ ሲመጣ ምታት መሰላቸው። እነሱ ግን ይጨነቁ ነበረ። እነሱ ግን ይጠበቡ ነበረ። እነሱ ግን እየተጨነቁ፣ አዎ፣ ብቻችን ያለን መስሏቸው ሲጨነቁና ሲቸገሩ፣ አዎ፣ አይዟችሁ እኔ ነኝ አትፍሩ አላቸው ነው የሚለው። እግዚአብሔር አምላክ ሁላችንንም አይዟችሁ እኔ ነኝ አትፍሩ እንዲለን መልካም ፈቃዱ ይሁንልን። ገባና እንደውም በሌላ መልኩ ምን ይላል? ይሄ ማቴዎስ 8 ላይ ንቃህ ሊከ አድኅነነ ከመ ኢንሙት፣ አምላክ ሆይ ተነሳና አድነን እንዳንሞት ብለው እዚያ ጋር ብለውታል። እዚህ ጋር ደግሞ ሲመጣ እንደ ምታት መሰላቸው፣ ተጨነቁ፣ ፈሩ የሚለው በአጭሩ ገባና ማዕበሉን ገሰጸው። እሱ ገሰጻ ለባሕር በአቅማ ከመ ትቁም ይላል ቅዱስ ያሬድ። ባህሯን ገሰጻት፣ ባህርን ገሰጸ፣ ማዕበሉን ገሰጸ፣ መርከቧ ተስተካከለች፣ ሐዋርያትን በሰላም አለፉ ነው የሚለውና ስለዚህ በእውነት ባህር የተባለች ዓለም ናት። መርከብ የተባለች ቤተክርስቲያን ናት። ዛሬ ቤተክርስቲያን እየተጨነቀች ነው፣ ምዕመናን እየተጨነቁ ነውና ዓለምን እግዚአብሔር አምላክ ያረጋጋልን፣ ቤተክርስቲያናችን ይጠብቅልን፣ ምዕመናንን ያዘኑትን ያጽናናልን፣ የተበተኑትን ይሰብስብልን፣ የወደቁትን ያንሳልን፣ በስደት ያሉትን ወደ ቤታቸው ይመልስልን፣ በረሃብና በቸነፈር ያሉትን እግዚአብሔር አምላክ በመጋቢነቱ እንዲመግብልን መልካም ፈቃዱ ይሆንልን። ገብረ መስቀል ሚዲያ ነው። Subscribe፣ like።